ለማስቀመጥ ሲኖዶሱ ወይም የሀገረ ስብከቱ ሊቀ ጳጳስ ወይም ሊቃውንት ጉባኤ ተጠርቶ ተጠይቆ አይ በቤተ ክርስቲያኒቷ ትምህርት አላምንም፣ በራሴ ፍልስፍና ነው ማምነው ካለ የዛን ጊዜ ቤተ ክርስቲያኒቷ ራሱ ምን ትሰጠናለች? ስልጣን ትሰጠናለች። ምን ብላ? ይህንን ሰው አውግዤ አግልዬ ለይቼዋለሁ፣ አውግዤ እንትን ብዬ ለይቼዋለሁ፣ ስለዚህ እንትን ነው መናፍቅ ነው ስትለን ያኔ ተቀብለን ከዛ ሰው እንለያያለን። እስከዛው ድረስ ግን እባካችሁ አሁን እንደውም ጀምረናል አባቶች ማነጋገር፣ ሊቃውንት ጉባኤ ማነጋገር፣ ትምህርቶቹን ለነሱ አቅርበን እነሱ live ገብተው ጠያቂዎቹ ባሉበት የመጨረሻው መልስ ሊሰጥ ዝግጁ ነው። ግን አሁን በየቤቱ እየተከፈተ የሚደረገው ነገር ለጠላት መሳለቂያ ከመሆን ውጭ ምንም አይሰጠንም። ቅዱስ ጳውሎስን ያህል ሐዋርያ ምን ብሏል? ሰይጣን አዘገየኝ አለ። ወደ ተሰሎንቄ ሊመጣ ፈልጎ ሰይጣን አዘገየኝ አለ። እና ሰይጣን እያዘገየን ስለሆነ እባካችሁ ይሄ ቀን ሲያልፍ ቤተ ክርስቲያን ትቀጥላለች። ሰዎች ይደክማሉ፣ ቤተ ክርስቲያን ትቀጥላለች። ቤተ ክርስቲያን ቃል ኪዳን ያላት ቤት ናት። ማንም ሊያሸንፋት አይችልም። ማንም ሰው ይህንም ማመን አለባችሁ። ማንም ሰው እና እንደው ኤርሚ አገልግሎት ላይ ላሉ ወንድሞች ጸሎት በጣም ያስፈልጋል። ሰውን አትጥሉ፣ ሰውን ውደዱ። ክርስቶስን ከወደዳችሁ እንደው የሚጠላችሁን ሰው ነው መውደድ ያለባችሁ። ከዛስ ለዛ ሰው መጸለይ። አሁን ሁላችሁም ከ live ስትወጡ ወደ live ስትመጡ አምላኬ ወይ በእነዚህ ልቦናዎች በእነዚህ ሰዎች ልቦና እደር፣ የአባታችን መንፈስ ቅዱስ የእግዚአብሔር መንፈስ ይናገር፣ እነሱ መሳሪያ ይሁኑ ብለን ብንጸልይላቸው ሁሉም ፈተና ያልፋል። ሁሉም የወደደውን ነው እንትን የሚያደርገው ያመነበትን ነው። እና እንግዲህ ይህችን ጥቅስ ይዘህ አንተ ደግሞ ሰሞኑን አብራራ። በሚድኑትና በሚጠፉት መካከል ለክርስቶስ መዓዛ መሆን ካልቻልን የትኛውም ጳጳስ፣ ዲያቆን፣ ቄስ፣ መነኩሴ፣ ምዕመን፣ ሰንበት ተማሪ ለክርስቶስ መዓዛ እስካልሆነ ድረስ ጥሩ ክርስቲያን ሊሆን አይችልም ነው የምለውና ስሜታዊነት ይጎዳል። እና እችኑ ጥቅስ ላበድር ብዬ ነው። በምን ጉዳይ እንደገባህ አላወቅኩም። እንግዲህ
ዲያቆን የእኛም እኮ አንድ like እኔ አሁን እዚህ ነገር ላይ ሀሳብ መስጠት አልፈልግም። Like እኔ ማሳብ ጉዳዩም ሰው እንደሚያስበው ከታች የሆነ comment እንደሚጻፈው እንዲህ ነው የሚባል አይደለም። በአንድ ቃል አርቶ ከኔ በላይ በደንብ ቤተክርስቲያንም አባት ነው፣ ትምህርቱንም በደንብ ያውቃሉ ምናምን እና እንዲህ ነው ተብሎ የሆነ ሰው የሚወስነው ነገር አይደለም። እና deep ነው፣ በርሱ ላይ አይደለም ግን ድንጋዩ ውርወራው ምናምን በዛ ወደ ሆኑ አካላት ከሆኑ አካላት ወደ ሆኑ የሚወረወረው ያውም ደግሞ ባልተደረገ ነገር ላይ ተቆሞ በውሸት ላይ ተቆሞ ክስ በዛና ያ ክስ እውነት እየመሰለ መጣ እየቆየ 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 ማለት ነው። ለምሳሌ የሆነ ነገር ሲያዝ ልክ አሁን ቅድም የሆነ ቪዲዮ ካለ ልክ አኬ የቤተክርስቲያን የቅዱሳንን ምልጃ እንደማያምን አድርገው ለአኬ ስለ ምልጃ እያስተማሩ ማለት ነው። አኬ ስንጠራ ከዛ በኋላ ደግሞ አኬ የውርስ ኃጢአት አለባት እመቤታችን ብሏል ብለው ኃጢአት ብለው እንደዚህ አይነት ነገር ላይ ረጅም ሰዓት መልስ ሲሰጥ እኔ ደነገጥኩኝ። እንዴ ሰው የቤተክርስቲያን አካል የሆነ ቤተክርስቲያን የሚያስተምር ሰው ለምንድን ነው እንደዚህ ማለት? ደነግጣለሁ እኔ እንደ ሰው። ወይ ቆይ እኔ እስኪ ሳወራ mute አድርጉት። I think ድጋሚ እየተሰማ ነው። ለዛ አይበጣም። አሁን ይሰማል? ቤተሰብ አሁን ይሰማል? በስራ እስኪ ንገሩኝ። Thank you። አሁን እዚህ ይሄ ነገር deep ነው። አሁን እሳቸው በጣም ከኔ በላይ ምናምን፣ በኢየሱስ ስም እኔ ምንም ነኝ፣ ምንም ነው የማላውቀው። እኔ አላቅም ብቻ ሳይሆን ገና ለተማሪነትም በጣም ይቀረኛል። ለተማሪነት አይደለም እንደዚህ ሀሳብ ለመስጠት ማለት ነው። ግን ደግሞ እንደ ሰው ደግሞ እንደዚህ ቆም ብላችሁ እንደዚህ ታያላችሁ አይደለም? ስታዩ አሁን እኔ የፈለገ ነገር ቢሆን አሁን እዚህ ነገር ላይ ጭራሽ ማልነካካ የነበረው፣ ምንም ነገር ማልል የነበረው፣ አኬ የተናገራት specifically ቃሏ ወጥታ አኬ እንደዚህ እንደዚህ ብሏል ብሎ ለዛ ጥያቄ ቢሆን ምንም ነገር የተባለው በጣም እኔ ደስተኛ ነኝ። በቃ ምን ትላላችሁ? አኬ እንደዚህ ብሏል፣ እከሌ ደግሞ እንደዚህ ብሏል። ቤተክርስቲያን አለቀ። እኛ ኦርቶዶክስ ነን፣ እኛ ክርስቲያኖች ነን። ቤተክርስቲያን ምን ትላለች? አኬ ነው ከቤተክርስቲያን ውጭ እያወራ ያለው። አኬ የቤተክርስቲያን ትምህርት ተቀበል። ቤተክርስቲያን ትምህርቷ እንደዚህ እንደዚህ ነው፣ አለቀ። እከሌ ነው እንደዚህ እያደረገ ያለው፣ እከሌና የቤተክርስቲያን ትምህርት እንደዚህ እንደዚህ ይላል፣ አለቀ። ማንም ከቤተክርስቲያን አይበልጥም። ግንስ አኬ የሆነ ነገር ሲል የሆነ ጫፍ እያዝና ምን ይደረጋል? የቅዱሳንን አስተምሮ፣ ቅዱስ ጳውሎስ እኮ ከኛ ጋር ነው፣ በህይወት እኮ በስጋ ባይኖርም እኮ በመንፈስ ከኛ ጋር ነው፣ ቅዱሳን እኮ ያማልዳሉ ተብሎ ለአኬ ትምህርት ይሰጠዋል። ያምናል አኬ ይሄ እኔ ከአኬን የተማርኩት ይሄ። የሆነ point ሲነሳ አይ እመቤታችን እኮ ኃጢአት የለባትም፣ አይ ኃጢአት እኮ የለባትም እመቤታችን ተብሎ ለአኬ ይመከረዋል። ከአኬን የተማርኩት፣ ከአኬ ተምሬያለሁ ይሄን ትምህርት፣ ንጹሕ እንደሆነች፣ ኃጢአት እንዳልሰራች። ምንድን ነው ያለው? Point ይወጣና አኬ እንደዚህ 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 ብሏል፣ አለቀ። ያለውን አለ ነው፣ የሚካድ አይደለም። ይሄ ትምህርት ከዚህ ትምህርት አንጻር ይወድቃል ሲባል ቤተክርስቲያን ትዳኛለች። አለቀ። ከቤተክርስቲያን በላይ ማንም ነው የሌለው፣ ባይ ማንም ነው የሌለው። ግን ምንድነው አንዳንድ ሰዎች ይመጡና የራሳቸውን ሀሳብ የራሳቸውን እምነት የቤተ ክርስቲያን ብሎ ደግሞ እንትን ሲሉ ትንሽ ለየት ያለውን የሆነን ምልከታ ከራሳቸው ሀሳብ ለየት ሲልባቸው ምን ይላሉ? አይ ይሄ እከሌ እኮ መናፍቅ ነው የሚሉ ከሆነ actually እንደዛ ሲሉ ማንን እንደሚሉ እነሱ ያውቁታል። እዚህ ከታች ያለው ሰው ላያውቅ ይችላል። ለምሳሌ እኔ አምጥቼ የአባ ጊዮርጊስ ዘጋስጫን አስተምሮ እያስተማርኩኝ እኔን መናፍቅ ስትሉኝ በዛ የተነሳ ቀጥታ ከአባታችን አባ ጊዮርጊስ ዘጋስጫን እሳቸውን ነው እየተናገራቸው ያላቸው። በዚህ ልክ ደግሞ ከታች ያለው of course አያስብም እንደዛ፣ የሚናገረው ሰው ግን ያውቃልና በዚህ ልክ እንደሆነ እየታወቀ የውሸት ክስ እየተነሳ ልክ የእከሌ አስተምሮ፣ የአኬ አስተምሮ፣ የእንትን አስተምሮ እየተባለ ሲወራ እኔ ይከፋኛል። እንደ ወንድም፣ እንደ አንድ ወንድም ቁጭ ብሎ እንደሚማር፣ በጣም ወንድሞቹን እንደሚወድ ሰው ምንም አኬን ምንም እኔ እግዚአብሔርን በህይወቴ 3 ቀን ነው 4 ቀን ያገኘሁት። 3 ቀን በህይወቴ አላውቀውም። እኔ አኬን ግን ደግሞ ከነሱ እንደተማረ የቤተክርስቲያን ፍቅርን እንደዚህ እንደወድ ቤተክርስቲያን የሚያደርጉኝ እነሱ ናቸው። ልክ እንደዛ ወንድሞቹን እንደሚወድ ሰው በጣም እኔ አኬን አይደለም ሌላም ሰው እነሱንም እንደዚህ የሚሏቸው ሰዎች ባላሉት ነገር ስማቸው ሲነሳ በጣም ይከፋኛል። ባላሉት ስለተነሳ ነው ስማቸው እንጂ ባሉት ላይ ከሆነ ይሄ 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 አስተምሮ ተብሎ ማንን እንሰማለን? ቤተክርስቲያንን። አለቀ። ቤተክርስቲያን የምትባል አካል አለች። እከሌ እንደዚህ አለ፣ እከሌ እንደዚህ አለ። ቤተክርስቲያን ምን አለች? ቤተክርስቲያን ይሄ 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 ጥርት ያለ ትምህርት አላት። አለቀ። ይሄ ካለ ምንም በዛ በዛች ላይ የሚጨመር የሚቀነስ ነገር የለም። ሰው ባላረገው ስለሆነም ነው አስተያየት የሰጠሁት። ባረገው ቢሆን ኖሮ ወይም ደግሞ ባለው ነገር ላይ ብቻ ቢሆን አስተያየት የተሰጠው እኔ አቅሙም የለኝም እውቀቱም የለኝም። ሲጀመር እኔ አንድ የሰፈር ጎረምሳ ዱርዬ ነው። እንደዚህ አይነት ነገሮች ላይ ሀሳብ የመስጠት ሞራልም ሊኖረኝ አይችልም። ከማንም እሱን ከሚከሱት ሰዎች እኔ ሩቡ እውቀት ላይኖረኝ ይችላል። ከአንዳንዶቹ like ዝም ብሎ የሚያወሩ አሉ። አንዳንድ ቤት ከፍተው ዝም ብሎ አያገባኝም ስለነሱ። ግን አሉ ደህና ደህና ሰዎች አሉ የምንሰማቸው ሰዎች እና ከእነሱ አንጻር ሩብ እውቀት ላይኖረኝ ይችላል ለመናገር። እሺ ከዛ አንጻር ከእውቀት አንጻር አይደለም፣ ግን ከውሸት አንጻር፣ ከሚዋሸው ውሸት አንጻር ደግሞ ጆሮአችንን ይከብደናል። ውሸት እንዴ አትዋሹ። በቃ እውነት ባለው ነገር በተናገረው ነገር ላይ ግን of course ቤተክርስቲያን ትዳኛለች። አለቀ። ዲያቆን ሕዝቅኤል እንዳሉት ሊቃውንት ጋር ከደረሰ ይህ ነገር አለቀ፣ ተፈታ ማለት ነው ችግሩ። ይህ የቤተክርስቲያን ልጆች ነን። ቅዱስ ጳውሎስም ቆሮንቶስ ላይ ሲናገር እከሌ አጠመቅኩኝ፣ እከሌ እኔ እከሌ ነኝ ትላላችሁ፣ እኔ እከሌ ነኝ ትላላችኋል። በእኔ ስም ተጠምቃችኋል እንዲ አለ። በእኔ ስም ተጠምቃችኋል። የቆሮንቶስ ቤተክርስቲያን መልእክት ሲልክ ማለት ነው። ሁላችን የተጠመቅነው በስላሴ ስም ነው። ቤተክርስቲያን ያጠመቀችን የቤተክርስቲያን ልጆች ነው። አለቀ። ዲያቆን ቃሎት ያሰማል። እናመሰግናለን። እግዚአብሔር ያክብርልን። እንወዶታለን በጣም። እሺ። ኔትወርካቸው እኮ ጥሩ አይደለም እንዴ! አሜሪካ ውስጥ እንደዚህ ምንድን ነው? የት እየኖሩ ነው ግን ዲያቆን?